ይህ ለምን ወጡ ለሚል ማጉረምረም፣ ለምን ወጡ ለሚል ጥያቄ የቀረበ ጥያቄ ነው። አወጣጡ ትዝ አላችሁ ሆይ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ለአፍታ ብቅ በምልባት ደቂቃ እንደምታዘበው ከሆነ የማህበራዊ ሚዲያው መንደር ትንሽ ጆሮና ጥያቄ ተወዶ አፍ ስሜት ረከስ ያለ መሰለኝ። እኔም በተለይ በአሁናዊ ጉዳይ ላይ በችኮላም ቢሆን በዛ ያለ ጥያቄ ለማቅረብ እሞክራለሁ። ግን ስለ ዛሬው ጥያቄ አዘል ሐሳቦቼ ከመወርወሬ በፊት ዛሬ ለምን አይገባም ለምትሉ ትላንት ወጥቶ የሰራቸው ጉድ ትዝ ይላችኋል ወይ ብዬ በመጠየቅ ጥቂት መስመሮችን ልበል። የባለፈው ሰኔ ወር የመንግስት የተናጠል የተኩስ አቁም ውሳኔ በግልጽ እንዳየነው በመጀመሪያ በአደባባይ ጉድ የሰራት አሜሪካንን ነበር። ያኔ የኢትዮጵያ መከላከያ ሰራዊት ከትግራይ ድንገት መውጣቱን ተከትሎ አልዋሻችሁም ዝብርቅርቅ ድብልቅልቅ ብሎብኝ ነበር። ትንሽ በስጨትም አልኩ። ግን ደግሞ ማመንን መርጬ ነበር ዝም ያልኩት። ግን ታዲያ የዚህ ውሳኔ ተአምር የተገለጠልን ወዲያው በማግስቱ ነበር። የመጀመሪያውና ዋነኛው በቀጥታ የተላለፈውን የአሜሪካንን ኮንግረስ hearing በአደባባይ እርቃኑን ያስቀረንበት ተአምር ነበር። ስለ ኢትዮጵያ ብቻ ባወሩበትና በቀጥታ በተላለፈው ከ2 ሰዓት በላይ በፈጀው hearing ላይ የተደገሰውንና ሲዘረዘር የነበረውን ክስና ሴራ ሁሉ መቼም አብረን ነው የሰማነው ያየነው። ታዲያ የሚገርመው የኛ የመውጣት ውሳኔ ያንን ሁሉ የተረባረቡበት ክስ ያረጀና አይረቤ አድርጎት ነበር ያረፈው። እነሱ ይህንን ድግስ በቀጥታ ስርጭት ለዓለም በሚያዳምቁበት ሰዓት መከላከያው ትግራይን ለቆ ወጥቷላ። እናም ክሱና ሴራው ሁሉ አረጀባቸው። ለዓለም እናሳየዋለን ያሉት ማስረጃ ሁሉ ከትግራይ መሬት ላይ ድንገት እንደጉም በኖ ከዳቸው። ታዲያ ግራ የተጋቡት አሜሪካኖቹ የመንግስትን ለቆ መውጣትና የተናጥል የተኩስ አቁም ማድረጉን የገለጹበትን የተምታታ መንገድ አስታወሳችሁት? ቃል አጥተው ማን ውጡ አላችሁ? ከበባ ነው የተካሄደው፣ መውጣቱን በውጤቱ ነው የምናየው አይነት ኮሚክና አሳፋሪ መግለጫ በመስጠት ነው ራሳቸውን ደጋግመው ያጋለጡት። በሌላ በኩል ግን እነሱን ትተን ወደ ውስጥ ብቻ ብንመለከት እንኳን ዛሬ አገግሞ ሸዋ ደርሶ የነበረውን ወራሪ ተአምራዊ በሚባል ፍጥነት መልሶ ትግራይ የወተፈው ኃይል ከዛ ከወጣ በኋላ እንዲያገግምና እንዲጠናከር የተደረገው ሰራዊት አይደለም ወይ? ኢትዮጵያና መከላከያዋ ትላንትስ የት ነበሩ? በአሰራርስ ሆነ በተግባር ምን ነበር የተፈጸመባቸው? እንደ ሀገር በመከላከያችን በኩል አቅማችንን ተነጥቀን ሽባ የተደረግንበትን ልክ ልብ እንለዋለን ወይ? በተለይ እንዲህ ያለውን ጉዳይ ስናነሳ ብንሸነፍስ ይገርም ነበር ወይ? የአሁኑን ውሳኔስ ምን ያህል መዘን ነው? ሲጀመር ውሳኔውስ ገብቶናል ወይ? በውሳኔው ብቻ ሳይሆን መሬት ላይ በሚታየው ሐቅም ጭምር ስለመሸነፋችን ወይም ህወሓትን ስለመተዋችን የሚያሳይና የሚነግረን ነው ወይ? ትግራይ ውስጥ የመሸጉትን አላወጣም ማለትስ ነው ወይ? ሳይገቡ ማውጣትና ማውደም እየተቻለ ለምን ይገባ? ገብተን ስለገባን ብቻስ እናወጣቸዋለን ወይ? ስላልገባንስ አናወጣቸውም ማለት ነው ወይ? ትግራይ መግባቱን ማን የበለጠ ይፈልገዋል? የጎሬላ ውጊያው ማንን የበለጠ ያዋጣል? ማንስ የበለጠ ይፈልገዋል? ልክ እንደ ያኔው አሁንስ ወያኔም ሆነችና አሜሪካ ይህንን ውሳኔ ይፈልጉታል ወይ? ወይስ ከዚህ ቀደምም ከሁለቱ ወገን እንዳነበብነው ዕውቅና ከመስጠትና ዕድሉን ከመጠቀም ይልቅ ያው መነሻና መድረሻቸው በሆነውና በሚፈልጉት ውጊያና ማተራመሳቸው ይቀጥላሉ የሚለውን ጠይቀን ሳንጨርስ ምላሹን እየሰማን ነው። እኛስ የምር የምንፈልገው ጦርነት ነው ወይንስ ድል? ወያኔ እስኪ ከጠየቃቸው ከዘረዘራቸውና ከፎከረባቸው ነገሮች ውስጥ የቱን አሳካ? በተቃራኒው ለእኛ ተደግሶ የነበረውና ተጋርጦብን ተሞክሮብን የነበረውን ሁሉ እንቁጠረው። ያልቻልነው የቱን ነው? በጣም ብዙና የተደራጁ ጥያቄዎችን ማንሳት ይቻላል ይገባልም። የጦርነት ነው፣ ሀገር ነው። ድል ማጣጣምም ዋጋውን መረዳት የማይችል ዋናውን የማሸነፊያ ስንቅ ብርሃኑን፣ ተስፋውን፣ ኅብረቱን ያስጥልሃል። እኔ ግን እላለሁ ጦርነቱ በግልጽ ከነጮቹ ጋር በሆነበትና ሀገሬ በየአቅጣጫው በተወጠረችበት ሰዓት የመንግስትን ውሳኔ አሳንሼ አላይም። ዋናው ጉዳይ ወያኔ ለኢትዮጵያ ጠንቅ መሆኑ ላይ በጋራ መስማማታችን ነው። ከተስማማን ደግሞ መጥፋቱ አይቀሬ ነው። እሱን በመደማመጥና በጋራ በመቆም ነው የምናሳካው። በተረፈ ጦርነት ትልቅ ሳይንስና የተከበረ ሙያም ነውና ለባለሙያዎቹ እንተወው። ተቃራኒው መንገድ በህወሓት እያሳበቡ እነሱን ሆኖ ሀገር ከመውጋት የተለየ አይደለም። ኢትዮጵያዊነት አሸናፊነት። ክብር ለጥምር ጦራችን። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩኝ።